እንዳትጎዳት ስርዓት ምንድን ነው? ስርዓት ጉልበቷን ልቀቅ። ምንድን ናቸው?
አይነ ጥላም ነህ፣ ድግምትም ነህ።
መተት ድግምት የተገባባት ከጸሎት ከወገብ ከት ነው
ከየት ብለን እንንገርህ? እንዲያስጨነቅናት
ያስጨነቃችሁ ያስጨነቃችሁ ስንት ዓመት?
ቆይተናል። 15 ዓመት ሆኖናል።
15 ዓመት። ምን አደረጋችሁ? በሕይወቷ ምንድን ነው ያደረጋችሁ?
ኧረ ብክንክን ነው።
ተነስ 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 በል ተነስ። ማን የመጣው?
አዎ ልታቃጥለን ነው።
እኔ መጣሁ። እኔ መጣሁ።
እኔ ምን አውቅልሃለሁ አቃጠልከን።
እንዴት
እኔ ምን አውቅልሃለሁ?
የመጣው?
ተቀምጠን ተቀምጠን ታጋልጠናለህ።
ተቀምጠ ምን ያደረጋችሁ ቦታ?
እኛ ብዙ ነው የምናደርገው። ብክንክን እናደርጋለን። ስንፈልግ እናሳብዳለን፣ እናሮጥም እንፈልጋለን።
ረፈደባችሁ። እሱ አረፈደበት እጁ ላይ ነው። አመስግነ እግዚአብሔር ገና እንዘምራለን፣ ገና እናመሰግናለን እግዚአብሔር። ገና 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 እንዘምራለን። አይደለም እንዴ? ገና እንሰራለን፣ እንዘምራለን ብቻ አይደለም፣ አስቡበት፣ እንሰራለን። እስኪ እንሰራለን የሚል ያወጣ ቦታ አመስግኖ ዛሬ ነው እንድታስቡበት ነው። 100 ሰው ብቻ ነው የምፈልገው ነው። 100 ሰው፣ 100 ሰው ብቻ ነው የምፈልገው። አንዳንድ ሺህ ብር የሚችለው ማለት ነው። እስኪ 100 ሰው አንዳንድ ሺህ ብር የሚችለው እጅ ያወጣ እስኪ። ለምን ብትሉኝ እችኛዋ ተራራ ስትቆፈር በቀደም ስናስመጣ ዶዘር በቅናሽ ብለን ዶዘሩ እዚያ ጋር ሰመጠብን። እሱን ለማስነሳት መከራ። አሁን ወደ ዋናው ሰንሰለታማ ቦታ ላይ ስንጠይቅ 100,000 ብር ካልሆነ አልመጣም አለ። የሰማዕቷ ልጅ እጁን እንመልከት እስኪ። የሰማዕቷ ልጅ ከኔ ጀምሮ አንዳንድ ሺህ ብር የሚችል 100 ሰው ብቻ ነው የምፈልግ። ይህ አልፈልግም። እስኪ ከፍ እጅ አላነሳ ግድ የለም። አዎ ጭፈራ ቤትና ታደረበት የለም። እግዚአብሔር ልጆች እስኪ አንዳንድ ሺህ የሚችሉ እጁ በኋላ ላይ ነው አሁንም ቃል ማስገብ። እሺ አሁን 500-500 ድረስ እራቅለ ስለሆነ እንዴ የት አላችሁ? አይ ተው በኋላ እያሰባችሁበት። ይህ ፈውስ እኮ እዚህ ቦታ ላይ ሲደረግ ይሄ የሰማዕቷ በረከት ስላለ ነው። ስለዚህ እንዴትስ ሳንሰራት እናልፋለን? እንዴትስ አናለማም? እንዴትስ ቤቷን አናንጽም? ባለችበት ስፍራ ቦታዋን ደግሞ ለመስራት የግድ መጠረግ አለበት። አያችሁ ተርባዶ እያያችሁት ነው። አይ እንግዲህ እኔም ፕሮግራሜን ያበቃለሁ እምቢ ካላችሁ እያያችሁት ነው። ታዲያ በዚህ ላይ እንግዲህ ምንም አይነት ነገር መቀየሻ በሌለበት ቦታ ላይ ስራ የለም። ስለዚህ በአጠቃላይ ሜዳ መሆን መደልደል ስላለበት ይህም ምናልባት ባለሙያ የሆናችሁ ሰዎች ታውቁታላችሁ። በሰዓት ነው የሚከፈለው። ለቤተ ክርስቲያን ሲሆን ደግሞ ከየቦታው አጋንንት ይዘጋል። ይህን አጋንንትን ደግሞ ጉዳይ መስበር ይገባናል። እስቲ እንሰራለን የምትሉ እጃችሁን አሳዩ እስቲ። እንሰራለን። ዛሬ ይህን ጨርሰን መሄድ አለብን። ከሰኞ ከነገ ጀምሮ ቦታው መደልደል አለበት። እጁን ከፍ አድርጋት መጨረስ አለብን ዛሬ። እምን አመስግን እግዚአብሔር እንጨርሳለን። ዛሬ ጨርሰን ነው የምንሄደው። እሺ ወደ ዋና ፕሮግራማችን እንግዲህ ብዙዎቹ ናቸው። ባለፈው ማን ነበር ባለፈው? ማለት ነው ባለፈው
ቤት ነበረ። አሁን ደግሞ ትሰራለን።
ቤተሰብ እንዲሆን ቤተሰብ
እንትናክል
እንዲባክ
እናንተ
ጠቅላላ ቤተሰብ ላይ አጠቃላይ።